ኢትዮጵያዊው በሳውዲ አንገቱ ሊቀላ ነው። የመንግስት ያለህ እያለ ነው።
ሰላም ውድ ኢትዮጵያውያን፣ ሁላችሁም ስደት ላይ ያላችሁ እናንተን ሁላችሁንም ይመለከታል። አለሙ መኮንን ይባላል። በሳውዲ ላይ አንገቱ ሊቀላ በዓለም ሁሉ ተሰራጭቷል። ነገር ግን ድምጽ እየሆነለት ያለ ሰው የለም። እኛ በአረብ ሀገር ያለን ወንድማችንን መታደግ አለብን። እርስ በእርስ share share እየተደራረግን፣ duet እየተደራረግን ድምጽ ልንሆነው ይገባል። አለሙ መኮንን በሳውዲ ላይ አንገቱ መቀላት የለበትም። እኛ እያለን፣ የኢትዮጵያ አምላክ እያለ ወንድማችን አንገቱ አይቀላም። ኢትዮጵያ ላይ አንገታቸው የሚቀላ፣ ሳናያቸው የሚሞቱ የእነሱም አንጀታችን አሮ ዝም ብለን እንደገና አይናችን እያየ ወንድማችን አሳልፈን አንሰጥም። ሙስሊሞች በአላህ ይዣቸዋለሁ፣ ክርስቲያኖች በማርያም፣ በገብርኤል፣ በመብርሃን፣ በአማኑኤል ይዣቸዋለሁ። ድምፅ እንሁነው። አለሙ
ምርጥ ኢትዮጵያዊ ነኝ ነው ያልኩት። እሺ ወላሂ ምርጥ ኢትዮጵያ።
ይህ መልእክቴ ለሙስሊም እህት ወንድሞቼ፣ በጣም ነው ማከብራችሁ መወዳችሁ፣ ታውቃላችሁ። እኔ የሰው እምነት አልነካም። ገብቷችኋል? ሰው በእምነቱ ድንጋይ የሚያምልክ ምንም ችግር የለብኝም። ግን ይሄ ሰው ከ2 ወር ወይ ደግሞ ከወር ከምናምን በፊት አይታችሁ ከሆነ እኔ live ላይ ገብቶ እኔ ኢትዮጵያ አይደለሁም ሲል የነበረ ሰው ነው። አሁን ከ2 ሳምንት በኋላ ደግሞ ሰርቶ ይህን ቪዲዮ ኢትዮጵያዊ ነኝ፣ እኔ ምርጥ ኢትዮጵያዊ ነኝ ወላሂ እያለ ያላግጣል ማለት ነው። እኔ አረብ ሀገር ያለው ሰው ወላሂ ቢል ክርስቲያኑም ፕሮቴስታንቱም ለምዶበት ነው እንላለን። አሜሪካን ላይ ቁጭ ብሎ ያውም የሆነ ከአንገት በላይ የንቀት ወላሂ እያለ የሚያላግጥ ሰው የምትከተሉ ሰዎች ጥንቃቄ አድርጉ። ምክንያቱም ነገ ሙስሊምን ከመሳደብ ወደኋላ እንደማይል ግልጽ ነው። ዛሬ ኦርቶዶክስን ተሳደበ፣ ነገ ሙስሊምን ይሳደባል። እመኑኝ እና አመሰግናለሁ። ይመቻችሁ።
እናታችሁ እናታችሁ አፍርት
ርፍ ወገኖች፣ ከገማች አይቀር እንደዚህ ሰውዬ እንዳትግማሙ፣ እንደዚህ ሰውዬ እንዳትግማሙ። ቆይ ግን አንተ ሰውዬ ምንን ነው የሚያምህ? መቼ መቼ ነው የሚያምህ? እዋይ ገና ስትመጣ የብሔር ከበሮ ይዘህ እላያችን ላይ ከረምክብን። እያየን ዝም አልን፣ ቻልን። ማንም አልተናገረህም። ኮልኮሌና መጣ፣ እሺ ይሁን መብት ነው የራስ ነው ብለን ዝም አልን። ግን ኢትዮጵያዊ ጨዋነት ይዞን ነው ዝም ያለ። አሁን ደግሞ የሃይማኖት ከበሮ ይዘህ ልትከርምብን እንደገና ሰው ያማል እንዴ? እዋይ የሰው እምነት ለምንድን ነው የምትሳደበው? ምን አገባ? እዋይ አንተ እኮ ማለት በቃ በተጋቢ ነው ሸክላ ሀፍረት እየበላ ቅሌት አትጸዳዳኛ ላይ ቻልን በቃ ተፋታን። ጭራሽ በሃይማኖት ትመጣለህ እንዴ?
እጭ እዚህ ቤት ደግሞ እየበላው ነው mother፣ እየበላው ነው፣ እየበላው ነው mother።
ጎሽ ልጅ ብላ ብላ። ዩኒቨርሲቲ ገባህ አሉ ደግሞ ዩኒቨርሲቲ ገባህ አይደለ?
አዎ ዩኒቨርሲቲ ገባው፣ ዩኒቨርሲቲ ገባው።
በአጥር ነው የገባኸው?
ሲያስጠሉ።
እየበላህ ልጅ እየበላህ እንጂ አንተ እየበላህ።
እየበላው ነው mother፣ እየበላው ነው። በቀደም ዕለት ደግሞ በግድ ካልበላ ብለው አሳቀቁኝ። አሁን እየበላው ነው፣ ባኮትን።
እየበላህ እንጂ አንተ እየበላህ።
እየበላው ነው mother፣ እየበላው እኮ ነው ባኮትን።
እየበላህ ልጄ ይሄን ብላ።
አረ እየበላው ነው mother፣ እየበላው ነው። ይኸው እየጠቀለልኩት ነው። እንጀራም አለ ወጥም አለ ባኮትን።
ላጉርስ አለ እንደ ባህላችን ላጉርስ ጠቅልዬ አይሻልም? ላጉርስ ና።
ጉርሻ ጉርሻ ይቅርብኝ፣ ጉርሻ ይቅርብኝ፣ እውነት ይቅርብኝ።
ላጉርስ እንጂ አንተ መች የአሮጊት ምርቀት ና ላጉርስ።
ላጉርስ አንተ ና ጅፊት ና ና ወደዚህ ና ጉርሳለሁ። ኧረ mother በእግዚአብሔር mother በእግዚአብሔር በቃ ጉርሻ ይቅርብኝ፣ እበላለሁ። እሺ እበላለሁ።
የታባክ የታባክ እንዴ እንጥል እንዴ እንጥል wow እንጥል አንተ እንጥል ምንድን ነው የሚያክለው? እብዳን እንዴ ጉሮሮ esophagus esophagus wow ይህ ምንድን ነው አንተ? Wow አንተ ሳምባ የታባክ እንጀራውን ዋጠው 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 የታባክ ዋጠው።
ኧረ mother
እየነከርኩት።
እዚህ ጋር የ friend ያላት ሴት ስላለች የራሷ ወይ ባሏን ትቀማለች ብላ ሆኖበት ጥርስሽ እንድሽ እንድክ ምትዩ ይሄ ይግባችሁ። አይገርማችሁም? ያ ጥርሴ እንደዚህ።
ቆሻሻ አውቶ።
ማን ነው?
ቆሻሻ አውቶ። ቆንጆ ቆሻሻ አውቶ።
Hi፣ ሰላም ናችሁ?
Hi፣ እንዴት ነሽ?
Hi፣ እኛን ነው ፈረንጁ?
አረ እናንተን ነው። ምን ነው ችግር አለ እንዴ?
አዎ እኛን።
ችግር አለ። ቀላል ችግር አለ። በጣም ችግር አለ። ትልቅ ችግር አለ። ፊት ለፊትሽ አንድ ፈረንጅ ቆሞ ቆሻሻ አውጡ እያለ ምንም አልመሰለሽም፣ አልገረመሽም።
ምን ይገርማል? ስንት እህቶቻችን አሉ አንድ የእነሱ ሀገር ኑሮ ለማሸነፍ ደፋ ቀና የሚሉት። ምን ደግሞ ፈረንጅ ብርቅ ነው እንዴ?
ብርቅ ነው እንዴ? አረ በጣም ብርቅ ነው። ያውም ላበሻ በጣም ብርቅ ነው። እሺ
እኮ ንገራት።
እኔ ስለሌላ አያገባኝም።
ቆይ አንቺ ምንድን ነው እንደዚህ በጣም ጤባራም ነው? ምን አግኝተሽ ነው?
ለማልፈልገው ነገር ቦታ አልሰጥም።
ቦታ አልሰጥም? ፈረንጅ እኮ ነው አንቺ። ይኸውልሽ ስንቱ አበሻ እኮ ጠብር ግፍ የሚልለት ፈረንጅ ነው። ልታከብሪውማ ግድ ይልሻል። እሺ
ሰውዬ ጤና የለህም እንዴ? አላከብረውም አልኩ አላከብረውም።
ታከብሪዋለሽ።
አንዱ በጣም ሱሰኛ ነው፣ ሲጋራ ማለት ነው። እዛ ጓደኛው በጣም ያሳስበዋል ይህ ጉዳይ፣ ይሄ ልጅማ በሆነ መንገድ ማስቆም አለብኝ ሱሰኛነቱን ብሎ እዛ ልጁ በተኛበት ኒያላ ሲጋራውን ያወጣና ጓደኛው ማለት ነው ቂጥ ውስጥ ይከተዋል። ቂጥ ውስጥ ይከተውና ከዛ ይተኛል። ከዛ ጓደኛው ጠዋት እንደተነሳ የማጨስ ባህሪ አለውና እንዲህ ብሎ ሲጋራውን ሲያነሳ ገባው ሲያጨሰው ቂጥ ቂጥ ይላልና ሁሌ በቃ ወሩን ሙሉ እንደዚሁ ቂጥ ውስጥ እየከተተ ሲጋራ ሲሆን ያኛው በቃ ጠላ። ምክንያቱም ያው ፈስፈስ ይላል፣ ቂጥ ቂጥ ይላል ምናምን። ያኛው ሲያቆም ጓደኛው ግን ሲጋራ ቂጥ ውስጥ መክተት ሱስ ያዘው።
በዚህ ሰሞን ብቻ ስለ እንዳልካቸው ዘነበ ሶስተኛ ቪዲዮዬን እየሰራው ነው። የመጀመሪያው ቪዲዮ እንዳልካቸው የተጠረጠረበትን ምክንያት እና ከምዕራብ አባያ የወጡ መረጃዎችን ሰብስቤ ነበር ያጋራኋችሁ። በሁለተኛ ደረጃ ደግሞ በትክክልም የመጥሪያ ደብዳቤ የመያዣ የማደኛ ደብዳቤ እንደወጣበት ደብዳቤውን አያይዤ ሰርቼላችኋለሁ። አሁን ግን ፍትህ ለእንዳልክ ልል ነው የመጣሁትም። የምዕራብ አባያ ወይም የብርብር ከተማ ከንቲባ የሆነች ወይዘሮ ሰላማዊት ቦዳ እየተባለች ምስሏን አሳያችኋለሁ። ቀጥሎም እሷ በዛ አካባቢ ያለውን የመልካም አስተዳደር ችግር ነቅዞ ስላወጣና በሱ ስም በተከፈቱ በሐሰተኛ እንትኖች የተለጠፉ እንትኖችን እንደ ማስረጃ በመጠቀም አሳፍነዋለች። እንዳልክም ሄዶ በራሱ እጁን ሰጥቷል። ወንድሙ የለም፣ ያለበት አይታወቅም። አንደኛው ወንድሙ እስር ቤት ውስጥ ተደብድቧል። ቤተሰቦቹ ድረሱልን እያሉ ነው። ዓለም አንድ ይበለን። የግል ጸብ ነው ያለን ከከንቲባዋ ጋር ጉርብትና አለን። በዛ ምክንያት የቤተሰብ ግጭት አለ። በሱም ምክንያት በማድረግ ወንድማችን ላይ እንዳልካቸውም ላይ ሌሎቹ ሶስት ወንድሞቻችን ላይ ትልቅ በደል እየደረሰ ነው ብለዋል። እናም የመልካም አስተዳደር ችግርን ነቅዞ በማውጣትና በመናገሩ ምክንያት እንዳልክ ግፍ እየተፈጸመበት ነው። ስለዚህ ፍትህ ለእንዳልካቸው ልንል ይገባል ሁላችንም። ከንቲባዋችሁትና ወይዘሮ ሰላማዊት ቦዳ ትባላለች። በባለፈው ቪዲዮ ላይ ማጋርቼላችሁ ነበርና በግል ቂም ምክንያት ነው እንዳልካቸውን እያሳደደችው ያለችው። ስለዚህም ሁላችሁም ይህንን ቪዲዮም share በማድረግ ወይ ደግሞ ስለ እንዳልክ ፍትህ የሚጠይቅ ቪዲዮ በመስራት share እንድታደርጉ ጠይቃችኋለሁ።
እንዳልክ ፈጽሞ ዘረኝነትን ፈጽሞ የሆነ ጎጠኝነትን ሲሰብክ አይቼው አላውቅም። ይልቁንም ግልጥ አድርጎ ሲናገር ነው ማቀው። ግልጥ ግልብ በቃ አለቀ። ማንም ሆንክ ማንም አይሰማም። ያ ነገር ደግሞ ምንድን ነው? ከዛ በኋላ ያቺ ደግሞ እዛ ስልጣኗን ተመክታ ነገር እንደዚህ ቆፍራ ቆፍራ ይኸው ና ምትል ከልብ ና በምን በሚዲያ ና። እንግዲህ አያችሁ፣ እህቱ እንኳን የህግ ሰው ሆና ማስቆም አልቻለችም። ለምን? የህግ ሰው ፖሊስ ማለት ከድሃ ማህበረሰብ የወጣ ደሞዝተኛ፣ ደሞዙም በቂ ያልሆነ ደሞዝተኛ እንደሆነ ይታወቃል። ከከንቲባ ጋር የሚወዳደር እንትን አይደለም። አያችሁ አይደለ? እዚህ ምድር ላይ ስልጣንና ብር የሚሰራበት ወቅት ላይ ያለ ነው። በቃ ባለስልጣን ዘመድ ከሌለህ መኖር አትችልም፣ ወይ ደግሞ ብር መኖር አለብህ። በቃ
ደግሞ ሰምታላ ዜና ላይ አዳነች አቤቤ የኢትዮጵያ እናት ነች። እናታችን እኮ ናት።
እኛ ኢትዮጵያን እኮ ካልጠባን አናምንም።
ቀድሞኝ ሊጠባ
በተለይ ጂጂኪያ አንቺ ሴት ነሽ። አሁን አንቺ ልትናገሪ ነው። አሁን ጂጂኪያ አንቺ ነሽ። በቃ እንዲያው የኔ ሚስት የምትናገሪው አፏን የምትጠሪው አንቺ። አሁን ጂጂ ትንሽ እንዲያው እጸልይልሻለሁ። እግዚአብሔር እንዲያው ከዚህ ከጨለማ መንፈስ አውጥቶ ወደ ወደ ትክክለኛ mind ያምጣሽ። አሁን አንቺ ነሽ የምትሳደቢው፣ አንቺ ነሽ አሁን ስለ እዮዳብ ረዳ ወጥተሽ የምትናገሪው። አንቺ ዮኒ ማኛ አንተ ነህ፣ እነ ዮኒ ማኛ እነ ጂጂኪያ ነው የእናንተ አክቲቪስቶች፣ የእናንተ ጽድቆች። Yeah, saying is saying a lot። ጂጂኪያ፣ ዮኒ ማኛ ወዘተ ተረፈ የምትሏቸው ምህረታብ፣ እነዚህ ናቸው የእናንተ የኦርቶዶክስ ተዋህዶ መሪዎቻችሁ። ጴንጤ versus ዘመናዊ ጴንጤ። የድሮ ጴንጤ በእግዚአብሔር ቃል የተሞሉ፣ ዋጋ የከፈሉ፣ በተናቁና በተረሱ ማህበረሰብ ገብተው ያለ ጫማ፣ ያለ ብዙ ምግብ፣ ያለ ብዙ ቁሳቁስ ወንጌል የሰበኩ፣ በደቡብ ክልል፣ በጋምቤላ ክልል፣ በኦሮሚያ ክልል የኢትዮጵያ ኦርቶዶክስ ቤተክርስቲያን የናቀቻቸው፣ የኢትዮጵያ መንግስት የናቀቻቸው ቦታ እየገቡ ወንጌልን በመስበክ፣ ፍቅርን በማሳየት፣ አብረው ከነሱ ጋር የበሉትን በልተው የጠጡትን ጠጥተው ኃጢአት ሳይሰሩ ህዝብን ወደ ጌታ ያመጡ ያፈለሱ ናቸው። 5 ሳንቲም ሳይከፈላቸው ከራሳቸው ንብረት ከራሳቸው ካላቸው ነገር ሽጠው ወንጌል የሰበኩ ናቸው የድሮ ጴንጤዎች። የድሮ ጴንጤዎች በመንግስቱ ኃይለማርያም በኃይለ ስላሴም ብዙ ችግር ደርሶባቸው በድንጋይ ሲደበደቡ፣ ሲገደሉ፣ ሲገረፉ ወደኋላ ሳይሉ ለወንጌል ራሳቸውን አሳልፈው የሰጡ ነበሩ። በእነሱ ምክንያት ብዙ ሰዎች ተፈውሷል፣ ብዙ ሰዎች ድነዋል። ኢትዮጵያ ዛሬ ማለት ነው፣ ዛሬ ኢትዮጵያ የደረሰችበት ቦታ ስትመለከቱ የነሱ ዘመናዊ ጴንጤ ፓስተሮችና ነቢያቶች ግን ስትመለከቷቸው ለራሳቸው ለስማቸው የሚኖሩ፣ መምናኑን በየትም በዛም በዛም አድርገው በዝብዘው መኪና፣ ጫማ፣ ልብስ፣ ቤት እየገዙ በጣም ሚሊዮነር ሁነው ራሳቸውን ከፍ አድርገው ራሳቸውን ስማቸውን የሚያገኑ ነው። ጭራሽ ወንጌልን ሸቀጥ የሚሸቅጡበት፣ ጭራሽ የክርስቶስ ስም በላይ የራሳቸውን ስም የሚያገኑ፣ ወንጌል አይሰብኩ፣ ቅድስና የለ፣ ንስሐ እንዲገቡ አያደርጉ። ሁል ጊዜ የሚሰብኩት በሰዎች ድክመትና በሰዎች ስጋዊ ምኞትና ፍላጎት እየመጡ ህዝቡን እየበዘበዙ ይገኛሉ። እባካችሁን የድሮ ጴንጤዎች እንዳላችሁ አውቃለሁ። አሁንም ለወንጌል የተሰጣችሁ እንዳላችሁ አውቃለሁ። አሁንም እግዚአብሔርን የምትወዱ፣ ፈሪሃ እግዚአብሔር ያላችሁ፣ በመንፈስ ቅዱስ የተሞላችሁ፣ የእግዚአብሔርን ቤት ሲቆሽሽ የሚያቃጥላችሁ አላችሁ። እባካችሁን ውጡና ይህን ቤት እናጽዳው። እነዚህ ሐሰተኛ ነቢያቶችን፣ ሐዋርያቶችንና ሐሰተኛ ሌቦችን፣ አታላዮችን በአደባባይ ወጥተን እናውግዝ፣ እናውግዛቸው። ወደ ድሮ ማንነታችን እንመለስ። ሪፎርም ያስፈልገናል። Revival ያስፈልገናል። የሚቀጥለው revival ኢትዮጵያን ካለበት የብሔር ፖለቲካ፣ ኢትዮጵያ ካለበት የሃይማኖት ፖለቲካ አውጥቶ በእምነትና በመከባበርና በእውነት እንድንቆም ያደርገናል። ስለዚህ የድሮ ጴንጤዎች እባካችሁን ተነሱ፣ እባካችሁን ተነሱ። ወደ ድሮ፣ ወደ ጌታ፣ ወደ ቃሉ እንመለስ፣ ወደ ቃሉ እንመለስ። አመሰግናለሁ።
ኡፍ ኧረ ጨነቀኝ። 33 ሰከንድ ኧረ ጨነቀኝ። ዳኒ፣ ሳሚ፣ ቡሽ በቃ ቅበሩኝ፣ አሁን ቅበሩኝ፣ ቅበሩኝ ቤተሰብ ዳኒ። Oh my God.
ማሂ ማሂ ማሂ።
ኧረ ወይኔ በቃ በቃ ሳሚ፣ thank you, thank you, thank you ሳሚ አባቴ ክበርልኝ የኔ ውድ፣ የኔ ውድ፣ የኔ ውድ።
በጣም ነው የሚገርመው። አንቺ አሁን ሴት ነሽ፣ ነገር ግን እኔ እንደዚህ ብለሽ
ታዲያ አንተ ምን አበሳጨህ? ቆይ እስኪ አንተ ቄንጥራም አይደለህ። ቄንጥራም ብላ ብትሰርብህ ምን ችግር አለው? ተዋት እባክህ። ስለሌላት ነው፣ እንደኛ diamond ስለሌላት ነው። ቀንታ ነው፣ ቀናታም በላት። እና በነገራችን ላይ ከአንተ ጋር መወዳደር እፈልጋለሁ፣ ማለት ያለኝን ሀብት ማውጣት እፈልጋለሁ። አሁን ያሳየኋችሁ ደረቴ ላይ ያለውን ብቻ ነው። ጫማም ይቀጥላል እና አይዞኝ አንተ ቄንጥራም አይደለህም፣ አይደለሁም በላት። መስሏት ከሆነ አይደለሁም በላት።
ሀረር ቢራ የተገለበጠ ይሁን።
አሜን።
እናንተ እንትኑ አየው፣ አሁን ጠርሙሱን አየው፣ ይሰበር። ታውቃለህ፣ ሀረር ቢራ የሚጠጣ ሰው እኔ አሁን
አይ ብዙ ሰዎች የሚጠጡበት ቦታ ላይ ይሆናለሁ።
ትቆጭ ትላለህ፣ ታጣጣለህ። አይ አይጠጣም፣ ግን ሀረር ቢራ በሚጠጡ ሰዎች መካከል ይገኛል።
ይህንንም እግዚአብሔር ይወቀው። ጭራሹን ሀረር ቢራ የሚጠጡ ጋር መካከል ነው የተገኘው።
እኔም ቀምሳለሁ።
እግዚአብሔር።
Hi, happy Friday friend ኦች፣ ይህ የምታዩት የአሳ ዝርያ ነው። አሳ ነው። ብዙዎቻችን እኛ ኢትዮጵያኖች ያው አናውቅም። ለማንኛውም ግን ይሄ አሳ ነው። Polpo ይባላል በጣሊያነኛ። ይሄ ለሰላጣ ነው ተቀቅሎ።